ሴት ልጅ ቤት ውስጥ አገልጋይ ስትሆን የ dominant የመሆን፣ አዛዥ የመሆን፣ በነገሮች ላይ ስልጣን የመውሰድ፣ በቤተሰቡ ላይ የመሪነት ሚናን የመንጠቅ አይነት ድርሻ ይኖራታል ብለው የሚሉ ሰዎች አሉ። እና እንደዛ አይነት ሰው ነች ሙሉ?
እንደዛ አይነት ሰው አይደለሁም። Normally ያው ልጆቼ ስለኔ ይሄን ቢናገሩ ደስ ይለኛል፣ more ስለሚያውቁኝ ማለት ነው። ግን እኔ አገልጋይ ያው ዝቅ ብሎ ቤቱን ማገልገል እንዳለበት አስባለሁኝ። ግን ደግሞ እንደ ባል የምትጸልይን ሴት መስማት ማምለጥ ነው። ከጌታ ጋር ያለችን፣ ጌታን የምታገለግልን ሴት መስማት መባረክ ነው። ምክንያቱም እንደ ወንድ በራሱ naturally ወንዶች ከምናየው በላይ ሴቶች የምናየው ይበልጣል። ሰፋ ያለ ነው የኛ እይታ። እንደገና ደግሞ እግዚአብሔርን መፍራት፣ ጌታን መውደድ ካለበት ደግሞ ሴት ትደመጥ ስልህ እንደ ምክር እሷ የበላይ ትሁን ሳይሆን ማማከር እህቶችን መልካም ነው ብዬ አስባለሁ። በሚስት ደረጃ ግን እግዚአብሔር አለኝ እንዲሆነ እንዲህ ካልሆነ ብላ ዘራፍ ብላ የበላይ የምትሆን ከሆነ ስፍራውን ይለቃል ራስና አካል። ስለዚህ እንደሱ መሆን አለበት ብዬ አላስብም። እኔ እንደዛ አይነት ሰው አይደለሁም። መብቴንም ትዳር ላይ ብዙም አላስከብር ሰው ነኝ። እንደው normally ከሚሉኝ ነገሮች አንዱ እንኳን ይሄ ያስፈልገኛል፣ ይሄ ያስፈልገኛል የምል ሰውም አይደለሁም። እግዚአብሔር ከሰጠኝ ሰጠኝ፣ ማድረግ ከቻለ ባለቤቴ ያድርግ፣ ካልቻለም ባለኝ በጣም ደስተኛ ሆኜ መኖር የምችል ሰው ነኝ። አጥቼ ስላላደግኩ አሁን ላይ ያላገኘሁት ነገር ምንም አይመስለኝም።
በደንብ ተቀብሎታል ባለቤትሽ እና supportive ነው አገልግሎትሽ ላይ፣ በምታደርጊያቸው ውሳኔዎች፣ በምትሄጃቸው መንገዶች ምናምን? የአጋዥነት ሚና ነው የመሪነት ሚና ነው ያለ? የአጋዥነት፣ የመሪነት ሚናው ያንቺ ነው።
መሪነት የለውም፣ አጋዥነት፣ አጋዥ ነው። በአገልግሎት አይደል ያልከኝ፣ supportive ነው እንጂ አገልግሎትሽን ይሄን ካልሄድሽ ይሄን አትሄጂም የሚል ሰው አይደለም።